ጤና ይስጥልኝ አድማጮቼ። ዛሬ የሮቢንሰን ክሩሶን ያው ሶስተኛ ክፍል ነው ይዤላችሁ የቀረብኩት። ግን እንደው ታሪኩን ከመቀጠል ይልቅ እስካሁን ባነበብኩት ወይም እስካሁን ባየነው ላይ በቃ reflect ያረኩትን፣ ያሰብኩትን ወይም ወደ አእምሮ የመጡትን ሀሳቦች ላካፍላችሁ ወደድኩ። ምንድነው? አንዱ የሮቢንሰን አባት ነው። እንግዲህ በጣም በቃ ካነበብኩት ጊዜ ጀምሮ ሁሌ የማስበው ሰው የሮቢንሰን አባት ነው። እናቱንም በተወሰነ ደረጃ፣ አባቱ እንግዲህ አስቡት፣ ታሪኩ ወደ 300 ዓመት በፊት ገደማ ነው። እና አንደኛ ምናልባት ብዙ ታሪክ ስላላነበብኩ ሊሆን ይችላል። በዛን ጊዜም እንደዚህ አይነት ዲሞክራሲ ነበር እንዴ? በቤተሰብ ደረጃ ራሱ እንዲህ አይነት ወላጅ ነበር እንዴ? እንዲህ አይነት ያውም አባት ነበር እንዴ? የሚል ጥያቄ ፈጠረብኝ። በእርግጥ የሮቢንሰን አባት ሀሳብ፣ አስተሳሰብ፣ ልጁን የመከረው ነገር አሁን ፍሬ ሀሳቡን ሳየው ይሄ በጣም የበሰለ ነው ለማለት አልችልም። ቢሆንም ለወቅቱ ለጊዜው በጣም በጣም ጥሩ ነበረ ብዬ ነው ያሰብኩት። አንደኛ ምን አለ? ህይወት ማለት በጣም ሀብታም መሆንም በጣም ድሃ መሆንም ጥሩ አይደለም። ጥሩ ጥሩ ህይወት አይደለም። የኛ ህይወት መካከለኛ ስለሆነ ነው ምቹ የሆነው ነው point ኡ። በቃ አንደኛው point ኡ ይሄ ነው። እና እንዴት ይሄን ጥለህ ትሄዳለህ ነው። አሁን እውነት ይሄን ነገር በብዙ ነገር ሊተረጎም ይችላል፣ ሊታይ ይችላል። አይ ይሄ ልክ አይደለምም የሚሉት ይኖራሉ፣ ልክ ነው የሚሉት ይኖራሉ። እኔ ያየሁበትን angle ልንገራችሁ። ስታውቁ በአካባቢያችሁ ወይም በሀገራችን ውስጥ እንኳን ስትሰሙ ወይም በዓለም ደረጃ እከሌ እነ እከሌ በጣም ሀብታም ናቸው ሲባል በጣም ብዙ ሰው አንደኛ focus ኡ እነሱ ላይ ነው። ስለ እነሱ ያስባል። መንገድ ላይ በነፃነት መሄድ አይችሉም። የመረጡትን ተራ ነገር ሊያደርጉ አይችሉም። ተራ እኔ የፈለግኩትን ተራ በቆርቆሮ የተሰራ የጆሮ ጌጥ ላደርግ እችላለሁ። የፈለግኩበት ሬስቶራንት ገብቼ ምግብ መብላት እችላለሁ፣ ንጹህ ነው ብዬ እስካመንኩ ድረስ። የፈለግኩበት መንገድ ላይ ከማንም ጋር ከየኔ ቢጤ ከምንላቸው ሰዎች ጋር ከጎናቸው ቁጭ ብዬ በሚያመቸኝ ሁኔታ ማውራት እችላለሁ። ነፃ ሰው ነኝ። ነፃነት ይሰማኛል። መጥቶ ክብብ የሚያደርገኝ ሰው የለም። የፈለግኩትን አይነት ርካሽ ዋጋ የሚያወጣ ልብስ ገዝቼ በራሴ የሆነ ነገር አደራርጌ ለውጬም እንዳለም ልለብሰው እችላለሁ እኔ እስካማረኝ ድረስ። ይሄ ነጻነት ያገኘሁት ታዋቂ ባለመሆኔ ነው። እና ታዋቂ ይሄ አለ። ይሄ በጣም ቀላሉ ነገር ነው። በሉ በቃ ነጻነት ማጣት አለ። በዛ ላይ ሀብት ከተወሰነ ደረጃ በላይ ሲሆን የዛ ሀብት ተጠቃሚዎች፣ በዛ ሀብት የሚተዳደሩ ሰዎች ቁጥራቸው በበዛ መጠን ያንን ሀብት ማስተዳደር እየከበደ ይሄዳል። በጣም እየከበደ ይሄዳል። ሰውየው ባለሀብቱ ወይም ባለሀብቶቹ የሚበሉት፣ የሚጠጡት፣ የሚለብሱት ወይም የሚንቀሳቀሱበት ነገር ወይም የሚኖሩበት ቤት የተወሰነ ደረጃ ድረስ ነው የሚሄደው። ሀብታቸው ከዛ በላይ ካለፈ ግን ምንድነው? More እየበለጠ እየበዛ እያቃተ እየከበደ የሚመጣው ያንን ሀብት ማስተዳደር ነው። ምክንያቱም በስሩ በጣም ብዙ ሰዎችን እየጨመረ እንትን እያካተተ ነው የሚሄደው። በዛ ላይ የሰዎች ከዛ የሚጠብቁትን ነገር ሳያገኙ ሲቀሩ ወደ ጠላትነት የመዞር አለ። እነዚህን ሰዎች ለማጥቃት፣ ለመውረስ በጣም ብዙ የተወሳሰበ ነገር ይኖረዋል። ቀላል አይደለም። ስለዚህ ሀብት የተወሰነ ደረጃ ሲያልፍ አስቸጋሪ ምቾት እንደሚነሳ ገብቶታል ይሄ ጀርመናዊ የሮቢንሰን ክሩሶ አባት። እንደገና ደግሞ በጣም ደግሞ ደሃ ታች ያሉት ደግሞ ህይወታቸው በጣም ከባድ ነው። ምንም ነገር ማታ አገኛለሁ፣ ዛሬ ምሳ ጠረጴዛዬ ላይ አደርጋለሁ፣ አቀርባለሁ፣ ልጆቼን አበላለሁ፣ ለትምህርት ቤት እከፍላለሁ፣ ይሄ አለኝ ዋስትና የላቸውም። ሁል ጊዜ ግረው ጥረው መከራቸውን አይተው ነው የሚያድሩትና ድካም ይበዛል፣ ህመም ብዙ ነገር አለ። በእርግጥ ላይ ላሉትም በ stress ብዛት ህመምና ሰላም ማጣት፣ እንቅልፍ ማጣት እንደሚኖር ገብቶታል ይሄ ሰውዬ። ስለዚህ ምንድን ነው ያለው? የእኛ ህይወት መካከለኛ ምቹ ነው፣ ከላይም ከታችም ያሉት የሚቀኑበት ነው። እና እንዴት ብለህ ነው ይሄንን አይነት ነገር ትተህ ልሂድ የምትለው፣ እንደ አዲስ ልጀምር የምትለው፣ ከኛ ርቄ ልሂድ የራሴ የሆነ እንትን እንዴት ነው? እዚሁ ሆነህ እኛ እያገዝንህ ብታደርግ አይሻልም ወይ? ምን ሆነሃል ነው። በፍጹም ሊረዳም አልፈለገም። ትልቁ ልጁንም ውትድርና ነው ብሎ ሲል በፍጹም ሊገባው ተው፣ እዛ ቦታ እዛ አካባቢ በአብዛኛው እንደዚህ አይነት ጦርነት ይኖራል። በእንደዚህ አይነት ጦርነት ደግሞ ብዙ ሰው ይሞታል እና መሞት ካልፈለግክ በስተቀረ ደግሞ most probably እንትኑንም አላመነበትም አለ አይደል? ይሄ ለሀገር ሀገርን ከወራሪ ለማስጣል ምናምን አይነት አይደለም። ምናልባት ያኔ የወረራ ነው፣ ሄዶ ሌሎችን የመውረር ጦርነት ነው የሚሆነው እና ለምን ብለህ ነው እንግዲህ በአላማው ራሱ አላመነበትም። እንደዛ እያለ እየመከረውም ግን ልጁ የራሱ ጭንቅላት ስላለው ሄደ፣ ሞተበት። እና በዚህም አንፃር እነዚህ ሁለቱም ልክ ናቸው። የሰውዬ በእርግጥ እኔ ጠቅላላ አስተሳሰቡ ትክክል ነበረ አልልም። እንደገና ግን የማረከኝ፣ ከሁሉ ነገር በላይ የማረከኝ፣ አሁን እንኳን በአብዛኛው የማይታየው ምንድን ነው? ማስገደድ። እኔ አባትህ ብያለሁ፣ አባትህ ነኝ፣ አዋቂ ነኝ ብያለሁ ብያለሁ። የለም፣ እንደሱ አላደረገም። ቁጭ አድርጎ በቃ reason እናድርግ፣ ምክንያታዊ ሁን እንጂ ልጄ፣ እንደዚህ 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 ነው። እንዴት ነው ይሄንን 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 ትተህ እንደዚህ ለማድረግ የምትፈልገው? አደጋ ባህር ለአደጋ የተጋለጠ ነው። እስካሁን ከሄዱት ውስጥ ይሄን ያህሉ ናቸው እንደው ተመለሱ ሲባል የሚሰማው እና አንተም እንደ ወንድምህ ለመሞት ነው ወይ? ለምንድን ነው መሞት የምትፈልጉት? እኛ እንደዚህ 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 አድርገን አይደለም ወይ ያሳደግናችሁ? እና እንደዚህ ሆነ አንተ በህግ ሙያ ብትተዳደር፣ ብትፈልግ ደግሞ በኋላ በንግዱም በምኑም በፈለግከው ተሰማርተህ እንትን ብትል መነሻ ሁሉ እንሰጥሃለን፣ ከጎንህ ነን ሁልጊዜ። ልጄ ልናይ አጠገባችን ልትሆን እንፈልጋለን። መቼስ ይሄ የሁሉም ወላጅ ሀሳብ ነው። ነገር ግን እኔ አሁን እዚህችን ክፍል እንደው የአባትየውን ሁኔታ ለማድነቅ ነው። 300 ዓመት በፊት እንደዚህ አይነት አባት እንደዚህ ብሎ ልጁን መከረ የሚችለውን ሁሉ። ከዛ ደግሞ ብዙ ጊዜ አባቶች emotional ሲሆኑ አይታዩም፣ ነውር ነው። በየእንትናቸውም ህብረተሰባቸውም በአብዛኛው ያንን አይደግፍም። የደካማነት ምልክት፣ ትጥቅ የመፍታት አይነት አድርጎ ነው የሚያየው። የሮቢንሰን አባት ግን ያንንም አልተውም። ልክ እንደ እናት ስቅስቅ ብለው አልቅሰው አባት ልጄ፣ ትልቁ ልጄም እንዲህ ሆኖ ሄደብኝ፣ አንተም ደግሞ ወደ ሞት ልሂድ ትለኛለህ፣ ምን አርጊያቸው ነው? እባካችሁ እባክህን አስብ፣ እባክህን ብለው ልጃቸውን መለመናቸው በጣም ልቤን ነክቶታል። Unfortunately ሮቢንሰን ግን አልሰማም። ከዛ በኋላ መጨረሻ ላይ እገልሃለሁ፣ ደበድብሃለሁ ወይ ውጣልኝ ከቤቴ ወይ ምናምን አይደለም። ነገር ግን እኔ አልመርቅህም ልጄ። ያው እንግዲህ በድሮ ጊዜ most probably ልጅ ራሱን ችሎ ሲወጣ ምርቃት፣ የቤተሰብ ምርቃት አለ፣ መመረቅ አለ። እና እኔ አልመርቅህም፣ ስለዚህ እግዚአብሔርም አይባርክህም እና የምትሰራውንም ነገር አይባርክልህም፣ ችግር ላይ ነው የምትወድቀው፣ ምንም successful አትሆንም፣ ይሄን ጥሰህ ከሄድክ የሚል እንደ ማስፈራሪያ በሉት ቢጠቀሙ ከማስፈራሪያዎች ሁሉ በጣም ደጉን አይነት ማስፈራሪያ ነው። ምክንያቱም በጉልበት እኔ ድራሽን ነው ማጠፋ፣ እገልሃለሁ፣ እንደዚህ አደርግሃለሁ አላሉም። እና እኛ እስከ ቅርብ ጊዜ ድረስ፣ አሁንም ድረስ እንደዚህ ይላሉ የሚባሉ ቤተሰቦችን አውቃለሁ እኔ ራሴ በግሌ። እና እንደዛ አይነት ቤተሰብ መሆናቸው፣ ከዛ ደግሞ ባለቤታቸው ብዙ ጊዜ ከልምድ የማየውን ነው የምነግራችሁ። ይሄ መሆን አለበት ወይም ነው ወይ ትክክል ነው ወይም አይደለም አይደለም። ግን ከልምድ እናቶች ሁልጊዜ ለልጆች ምን ልበል ደካማ ቀዳዳዎች ናቸው። ወደ እንትን ለመግባት እና ጠንከር ያለውን ለማሸነፍ መግቢያ ቀዳዳዎች ናቸው። እና ያን ሁሉ እያወቀ ምን እያለ ሮቢንሰን ክሩሶ እናቱን እባክሽ ደግሞ መልስ አንቺም ለምኝልኝ፣ አንቺም ጠይቂልኝ። ልክ ይሄ የ corruption corrupted የሆነ ነገር ነው። በእርግጥ የእናቱን opinion እናቴ አንቺ ምን ይመስልሻል፣ አንቺ ፍቀጅልኝ አይደለም ያለው። እናቱ መፍቀድ እንደማትችል ያውቃል። ፈቃጁ አባቱ እንደሆነ፣ መራቂው አባቱ እንደሆነ ያውቃል። እንግዲህ ይሄ የስርዓቱም ጭምር ነው። እና እባክሽ ደግሞ አንቺ ትቀርቢዋለሽ፣ ለአንቺ አንቺን ይሰማ ይሆናል እና አንቺ ልጄ እኮ በፍጹም አቅቶታል፣ በጣም ተፈትኗል በዚህ ውሳኔና እንደዚህ ብሎሃል በይልኝ ብሎ ሲላት የነበራት አቋም አስደስቶኛል። ምንድነው የባሏን አቋም እንግዲህ አምናበት ነው ብዬ ነው ልውሰደው። እንደሱ ነው ደስ የሚለኝ፣ ፈርታ እንዳልሆነ ነው ማሰብ የምፈልገው። የባሏን አቋም ተረድተዋለች፣ ትክክል ነው ብላ ታምናለች። እርግጠኛ ነኝ ልጇ ባህር እንዲሄድ አትፈልግም። እናት ሞት አደጋ የሚበዛበት ቦታ ልጆቿ በዛ እንዲያልፉ እንዲያስቡት ራሱ አትፈልግም። ምንም አይነት እናት ብትሆን አትፈልግም ብዬ ነው የማስበው እና አትፈልግም። ስለዚህ ባሏ ደግሞ በነበረው እውቀት እንትን ብሎ የነበረውን እውቀት ተጠቅሞ በደንብ አድርጎ ልጁን ቁጭ አድርጎ መክሮታል። ያ ሆኖ ሲያበቃ እሷ ልወደድ ብላ እሺ ልጄ በቃ ይሄ አባትህ እኮ ምናምን አላለችም። እሱ ደግሞ በጣም አስደስቶኛል። ለሁለቱም በቃ integrity ዋን የጠበቀች ሄዳ ነግራለች ቀስ ብላ፣ ግን ለሱ ብቻ ባሏን betray አላደረገችም። ይሄም ደግሞ በመካከላቸውም ጥሩ ትዳር ያለ አይነት መስሎ ስለተሰማኝ፣ ጥሩ ግንኙነት ያለ መስሎ ተሰማኝ። ግን ደግሞ የእናትነቷን ደግሞ ላለመርሳት ቀስ ብላ እንደው እባክህ እንደዚህ እንደዚህ ሆኗል ምናምን ብላ ያው ተማጽናለች፣ ተናግራለች። ነገር ግን ነገሩ እንደማይሳካም ታውቅ ነበር አስቀድማም። ምስኪኑ ሮቢንሰንም እንግዲህ ልጅ ልጅ ነውና ልጅነቱን የራሱን ሕይወት የራሱን እንትን በራሱ ምርጫ ለመሞከርና ለማየት ሄደ። እድሜ ያ እድሜ የወጣትነት እድሜ ሁሉን ነገር ልሞክር የሚባልበት እድሜ ነው። አንዳንዱ ይሳካለታል ከብዙ እንትን በኋላ፣ አንዳንዱ ሊጠፋም ይችላል። ግን ለማንኛውም ሞከረ ልላችሁ ነውና እዚህ ጋር ቆም ብለን የወላጅነትንም እንትን አለ አይደለ ስቃይም ስሜትም እንድናስብ አድርጎናል። እኔን እንዳስብ አድርጎኛል። ብዙ ጊዜ ልጅ ስንወልድ ልጅ ማለት ከኔ ህይወት በምንም አይነት መንገድ ተነጥሎ የሚታይበት ምንም አይነት ስንጥቅ አይታየኝም ነበር። ምንም ስንጥቅ ጭላንጭል አይታየኝም ነበር። ሶስት ልጆች ወልጃለሁ። ሶስቱ ከኔ ህይወት ጋራ አብረው እንዴት ልበላችሁ በኋላም ቢፈጠሩ እንደተፈጠሩ ጀምሮ የተዋሃዱኝ እኔ ማለት አርጌ ነበረ ማየው።
በኋላ ከሄዱ በኋላ፣ አድገው ራሳቸውን ችለው ከሄዱ በኋላ ያለው chapter ለእኔ የመጨረሻው ከባድ፣ ልረዳው ያልቻልኩት፣ ልጆቼ ማለት ራሳቸውን የቻሉ ሰዎች እንጂ የኔ ያለመሆናቸውን በምንም ተአምር በጣም በስሜት ብቻ ወይም genetically ብንመረመር ያው ከኔ የወሰዱት 23 ክሮሞሶምስ አሉ እና በዚህ በተፈጥሮ የመመሳሰል ነገር ሊኖር ይችላል እንጂ ልጆቼ ማለት ሌላ ራሳቸውን የቻሉ ህይወት ሰዎች ናቸው። እና እውነትም መምራት፣ መውደድ፣ ከኔ የሚፈልጉትን ነገር ሁሉ ማድረግ እንጂ በእነሱ የህይወት ውሳኔ ላይ ከምክር ያለፈ ምንም አይነት መብት እንደሌለኝ በደንብ አድርጌ ቀስ በቀስ ቀስ በቀስ እየተረዳሁ እያወቅኩኝ አሁን ሌሎች ሰዎች መሆናቸውን respect አድርጌ ዘመዶቼ እንደሆኑ አድርጌ በህይወታቸው በውሳኔያቸው ምንም አይነት ጣልቃ ገብነት እንደማይኖረኝ በደንብ ተረድቼ አውቄ የምኖር ሰው ነኝ። እና ለዛሬ ስላዳመጣችሁኝ በጣም አመሰግናችኋለሁ። እናንተም እስቲ በዚህ ዙሪያ ምን እንደምትሉ ባውቅ በጣም ደስ ይለኛል።